አሉ የተባለ ቲያትር ዳግም ከዚህ በፊት ለእይታ ቀርቦ ነበረ በሀገር ፍቅር፣ እንደገና ደግሞ ተወዳጅ ስለሆነም ጭምር ዳግም ለሶስተኛ ጊዜ ወደ መድረክ መርቶ እንደገና ተመርቆ በርካቶች እየተመለከቱት ነው የሚገኘውና ይህንን ደግሞ በራሳቸው እዛ ሄደን ከምንሰራው እዚሁ መተን ለፋና 90 የቅዳሜ ምሽት ተመልካቾቻችን እናሳያቸዋለን ብለው ተዋንያኖቹ በተወሰነ መልኩ እዚህ መጥተውልናል።
አዎ አሉ። እንግዲህ ምናልባት ለሁለተኛ ጊዜ ሲታይ የማየት አጋጣሚው ነበረኝ።
እሺ።
በጣም ነው የሚያስቀው። አካባቢያችን ላይ የምናውቃቸው ሰዎችን የሚያስታውሰን ነው። ስለዚህ ተመልካቾቻችን
ብዙ ነገር ባትናገሪ።
በቃ ይኸው ነው፣ አይዞህ። ለማንኛውም ስለ አሉ ቲያትር እናውራ። እንግዲህ ነባራዊውን የሀገራችንን ሁኔታ መሰረት አድርጎ የተዘጋጀ ቲያትር ነው፣ የተተረጎመ ቲያትር ነው፣ ውርስ ትርጉም ነው። በአውግስታ ግሪጎሪ ተደርሶ በተፈሪ አለሙ የተተረጎመ ነው። የቲያትሩ አዘጋጅ አብዱል ከሪም ጀማል ነው። ሳሙኤል ተስፋዬ፣ ባዩሽ አለማየሁ፣ አብዱል ከሪም ጀማልና አለም ፀሐይ እጅጉን ጨምሮ ሌሎች የቲያትር ቤቱ ባለሙያዎች የሚተውኑበት ነው።
እንግዲህ እኛ ደግሞ እዚች ጋር በአማረ ሰገነት ላይ ሆነን ቲያትሩን በተወሰነ መልኩ እዚህ ጋር እንመለከተዋለን። ከተዋናዮቹ መካከል አምስቱ አሁን እኛን ተቀላቅለው እዚህ መድረክ ላይ ነው የሚገኙት። ወደ እነሱ እንሄዳለን። እንጀምርስ።
እማማ ጥሩ፣ እርሶ እድለኛ አሮጊት ኖት ይሙቱ። እውነቴን ነው፣ እድለኛ አሮጊት ኖት። የውሎት እማማ ጥሩ፣ እዚች ምድር ላይ ውሸታሞችን፣ አሽሟጣጮችንና ወሬኞችን ከመስማት ጆሮዬን ጉንጭ ቢያደርገው ይሻለኝ ነበር። እርሶ ከዚህ ድል በመጠኑ ተሰጥቶታል።
አንተ ወርቃለሙ፣ ምን ልትል ነው?
ምንድን ነው?
ዝም አትልም?
ልክ ነኝ። አሁንም እድለኛ ናቸው።
ኧረ በፈጠረ ትንሽ ጦር ፍራ።
ምንድን ነው ጦሩ? እውነት ለመናገር ምን ጦር ያስፈልገዋል? ጦር መፍራት ውሸት ለመናገር ነው። እሺ።
አሁን ጆሮ ታማሚ ሆነ ስትላቸው እውነት መናገር
ዝም በይ፣ ዝም በይ አንቺ፣ ዝም በይ፣ ዝም በይ። እማማ ጥሩ፣ አሁንም ቢሆን እድለኛ ኖት። አዩ፣ እኔም ቢቻል የእርሱን ያክል ካልሆነም የባሰ እንዲሰጠኝ እድል እንዲሰጠኝ እየጸለይኩ ነው።
የቱን የኔ እድል ወርቅ አለሜ?
ምን ሆኑ እማማ ጥሩ? አሁን እርሶ ሰው የሚለውን አይሰሙም። ሊሰሙ የፈለጉትን ብቻ ምን አላቸው ሆይ ብለው አስደግመው ነው የሚሰሙት። ስለዚህ ሰው መስማት የሌለበትን አይሰሙም ማለት እኮ ነው።
በሞትኩት ይሄንን ነው እድል የምትለው?
ኋላስ?
ደግሞ መስማት ያለብኝንና የሌለብኝን ሰብስቤ መስማት አለብኝ እላለሁ እንዴ? እንደው ቢሆንስ እንደው ሁሉንም ነገር ጥርቅም አድርገው ቢሰሙት ነው እንጂ ደጉ ልጅ።
ተው እንጂ እማማ ጥሩ።
አዎ።
ጆሮማ መርጦ ነው መስማት ያለበት። አርቲ ቡርቲውን ቢሰሙት ጆሮ ያጠነዛል እንጂ ሽንጥ አይሆን ባጥ አይሆን። እውነቴን ነው። ጆሮማ ማጣሪያ ቢኖረው ጥሩ ነበር።
ተው።
አልተው።
ተው።
እውነቴን ነው።
ተው።
የሞቱ
ሁሉንም ነው እንጂ መስማት፣ የተፈሳ የተተነፈሰውን ሁሉ ልቅም አድርጎ ነው እንጂ መስማት።
ሰው ቢያማዎትም
ምን አልከኝ?
ሰው ቢያማዎትም ቢያሽሟጥጦትም ቢሰድቦትም።
እንግዲያስ እሱን ነው እንጂ እንደው ማጣር ማጣር።
በቃ ዋጋ የለዎትም እርሶ። እኔስ ጆሮዬ ማጣሪያ ቢኖረው ይሻለኝ ነበር። ክፉ ነገር መስማት አልፈልግም። ኧረ አንድያውን ሁሉንም እንዳልሰማ ቢደፍንልኝ ሳልረበሽ በሰላም ኖር ነበር።
ኧረ ተው ወርቅ አለሜ ተው፣ ተአብ አታውራ።
ምን አልሽ?
ኧረ እሱን ነው።
እኮ እሱን ምን አልሽ?
አይረባዎትም፣ አይጠቅሞትም።
ባይረባኝስ ብሰማው ምን አለ? ምን አሰሰታል?
ምን ያደርግሎታል? ይሄ አይበሉኝ፣ ምን ያደርግሎታል?
ባያደርግልኝስ ብሰማው እሞታለሁ።
እሱን እኮ ነው የተቆጣሁት፣ ሌላ ምንም አላልኩም። እማማ ጥሩ።
እኮ ቁጣውንስ ብሰማው ምን አለበት?
ባይሰሙ ይሞታሉ ወይ?
በሞትኩት ብሰማውስ እሞታለሁ እንዴ?
ኧረ እርሶ የሚሞቱ ወሬ አጡ ቀን መሆን አለበት።
ክፋት ያልከው ነው እንጂ።
እሺ።
እባክዎትን ይተዉት። የእሱን ጸባይ ያውቁት የለም። ካልጠፋ ነገር የሌለ የጎደለ ሰበብ እየፈለገ እኝኝኝኝ ማለቱን እንደሆነ ልማድ አድርጎታል።
ምንድን ነው ቆይ የጎደለ ነገር አምጡ ብዬ እኝኝ አልኩት? አማረብሽ መሰለኝ። እኚህ ደግሞ
እኚህ
እቺ ይችንማ ይሰማሉ።
እኚህ።
ኧረ በስመ አብ ይቅር ይበሉት እርሶስ።
እኚህ።
ድጋሚ እንመለከት። እናመሰግናለን በጣም።
ጎበዝ፣ በጣም ነው እንደገና።
እናመሰግናለን።
ምን አልከኝ?
በጣም ያምራል።
ቀጠለ እንዴ ቲያትሩ ብዬ።
እንጨርሰዋለን፣ መተን እንጨርሰዋለን። እንግዲህ ተመልካቾቻችን እጅግ በጣም ቀልብን የሚገዛ፣ እኔ እንደውም ቢያልቅ ደስ ይለኝ ነበረ። ለነገሩ ያው ሰዓት ስለማይፈቅድልን።
አዎ፣ ሰዓት አይፈቅድም።
እንደገናም ደግሞ ያው ቲያትር ነውና
አዎ፣ እንግዲህ ተመልካቾቻችን፣ አዎ፣ አሉ ቲያትርን ዘውትር ቅዳሜ 8 ሰዓት ላይ በሀገር ፍቅር ቲያትር ተገኝታችሁ እንግዲህ መታደም ትችላላችሁ። ቅዳሜ ቲያትር ቀን ነው። በተለይ እንደኔ ቲያትር ለሚወዱ ሰዎች አሉ ጥሩ ምርጫ ነው።
እኔ ስሆን እናመሰግናለን። ስንመለስ እንግዲህ እኔና አንቺ ብቻችንን አይደለም የተመለስነው፣ ይሄንን ቲያትር ያዘጋጀውንም ጭምር ነው ይዘን የመጣ ነውና እኛን ስለተቀላቀል ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
እንግዲህ አርቲስት አንተ ነው የሚባለው፣ በእርግጥ ወጣትም ነው።
አሉ ቲያትር እንግዲህ ለሶስተኛ ጊዜ ነው የሚታየውና አሁን ላይ እሱን ቲያትር ዳግም ማምጣት ያስፈለገበት ምክንያት እንዴት ገልጸዋል?
ያው ቲያትሩ ዘመን ተሻጋሪ የሆነ በተለያዩ ጊዜያቶች የሚከሰቱ ሀገራዊ ነገሮችን የሚዳስስ ስለሆነ ነው። እንግዲህ እንዳየሽው ወቅታዊ ሁኔታን ማዕከል ያደረገ ስራ ስለሆነ ነው ወደዚህ የተመለሰው። እንዳልሽው ሁለት ሶስት ጊዜ፣ ሁለት ጊዜ ታይቷል ከዚህ በፊት። 1979 ላይ በአርቲስት ደበበ እሸቱ ተዘጋጅቶ እነ ኪሮስ ኃይለስላሴ፣ ደበበ እሸቱ ራሱ፣ እነ ተፈሪ አለሙ ሰርተውታል። በ1992 ደግሞ እንደገና በወጣቶች በእነ ተስፉ ብርሃኔ፣ ተሻለ ወርቁ፣ አበበ ተምትም፣ ዘውዱ አበጋዝ ነው ያዘጋጀው ያን ጊዜ ተሰርቷል። የ play ው ዋና ጭብጥ ምንድን ነው? በትንሽ ባልተጨበጠ ወሬ ሀገር ሲታመስ፣ ብዙ ነገር ሲበጠበጥ የሚያሳይ play ነው እና አሁን ደግሞ ያለንበትን ተጨባጭ ሁኔታ ሁላችንም እናውቀዋለን እና ስናስብ ለዚህ ዘመን ተመልካች በደንብ ሊሆን የሚችል በመሆኑ ትንሽ ዘመናዊ አድርገን ወደዚህ ዘመን አምጥተን የሰራ ነው። ለዛ ነው ወደዚህ አምጥተን ለመስራት።
ዘመኑን የሚገልጽ ነው። እንግዲህ እንደተመለከትነው እዚህ ጋም መድረክ ላይ የተመለከትናቸውም ተዋናዮች ድንቅ ብቃታቸውን በተለያዩ ተውኔቶች ያሳዩን ጭምር ናቸው። እንደገናም በተለያየ ሙያዊ አበርክቶም የተሳተፉትም በተመሳሳይ እንደዛ ናቸው እና የሰው ለሶስተኛ ጊዜ ሲመጣ ሰውስ እንዴት እየተቀበለው ነው ያለው ከተከፈተ በኋላ የሚለውን እናውራ እስኪ።
በጣም እንግዲህ play ው የኮሜዲ ነው፣ በጣም ያስቃል። በዛ ማሳቅ ውስጥ ነው መልእክት ለተመልካች የሚሰጠው እና አሁን ደግሞ ያው ያለንበትን ሁኔታ ሁላችንም እናውቀዋለን እና ሰው በጣም እንትን ውስጥ ነው ያለው እና ያንን ፈታ ባለ ወይም ደግሞ በመዝናኛ መልኩ ስታቀርብለት በደንብ ተቀብሎ ነው የሚሄደው እና በደንብ ያውም አንዳንድ ጊዜ ሶስቱንም 1979 ላይም ያዩ ሰዎች አሉ፣ 92ም ላይ ያዩ ሰዎች አሉ፣ አሁንም ደግሞ ያዩ ሰዎች አሉ እና ያለውን progress እና ያለውን የተለየ ነገር አይተው በጣም ተደስተው ነው የሚወጡት እና ሰው በጣም ነው ተደስቶ የሚወጣው።
አዎ፣ እንግዲህ ጆሮ filter ቢኖረው ብሏል። አሁን ለየት የሚያደርገው ከአካባቢያዊ የወሬ ምንጮች ማህበራዊ ሚዲያዊ የወሬ ምንጮች መስፋቱ ነው እና ችግሩ እንግዲህ እስካሁን ድረስ አብሮን አለ። ለማንኛውም ግን ቲያትሩ ከማሳቁም በላይ ቀደም ሲል እንዳልኩትም አካባቢያችን ያሉ እውነታዎችንም እንደዚህ የምናይበት ይሆናል፣ የምንማርበትና ጣጣውንም እንደዚሁ የምንረዳበት ሊሆን ይችላል።
በፍጹም።
ተመልካቾቻችን እንዲያዩት ነው እንግዲህ አሁንም ግብዣችን። አንተም መጋበዝ ትችላለህ።
አዎ፣ እንግዲህ ዛሬ በአጋጣሚ ቅዳሜ 8 ሰዓት ለምርቃት ነው የሆነው። ዘወትር አርብ በ11 ሰዓት ነው የሚታየው ተውኔቱ እና ተመልካቾች መጥተው ይህንን ቲያትር ቢያዩ በጣም ይዝናናሉ፣ ይስቃሉ። በዛ ውስጥ ደግሞ አሁን ያለውን የሀገራችንን ተጨባጭ ሁኔታ ተገንዝበው ተምረውበት ያልፋሉ። በዚህ አጋጣሚ እንግዲህ እዚህ የቆሙትም ያልመጡም አሉ። ወደ ስድስት የሚሆኑ አክተሮች ብዙ ለፍተናል ይህንን ስራ ወደ መድረክ ለማምጣት። በአሁኑ ሰዓት ቲያትር መስራት ትንሽ አስቸጋሪ ነው እና ጊዜ በጣም የሚወስድ ስለሆነ ታግሰው ብዙ ጸባይ ለጸባይ ተቻችለን እዚህ በመብቃታችን እነሱንም ቲያትር ቤቱ ሰራተኞችንም እጅግ በጣም አመሰግናለሁ። እናንተም ጋብዛችሁ እዚህ እንግዲህ ጋብዣችኋለሁ፣ እዚህ ያሉትንም በጠቅላላ ማለት ነው።
ከልብ እናመሰግናለን። ያው በአንድ አፍ እኔ ተቀብያለሁ። ቅድም እንግዲህ ቅምሻን የወሰድነው የሳቅና የሳቅ ጥማችንን እንቆርጣለን ተመልሰን መጥተን። ከልብ እናመሰግናለን። እዚህ መታችሁ ተመልካቾቻችንን አክብራችሁ፣ ፋና ዘጠናን አክብራችሁ እዚህ መታችሁ የቲያትሩን ዋና ጭብጥ ቆንጠር አድርጋችሁ ስላደረሳችሁ ከልብ እናመሰግናለን። በጣም ነው የምናመሰግነው።
እናመሰግናለን ሁላችሁንም።